ወይኔ ህያብ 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 እዩ፣ ኧረ በእናትሽ አንዴ ይኸውልሽ፣ አንዴ ይኸውልሽ ላስረዳሽ ማለት ነው።
ይኸውልህ ብሩኬ፣
የተፈጠረው ነገር ገብቶኛል እኮ።
አዳምጠኝ። በቃ እኔ ቃል አለብኝ። እኔ ቃሌን አክባሪ ነኝ። እኔ ቃሌን አክባሪ ነኝ። በቃ እሱን ቃል አክባሪ ካልሆነ በቃ እንደፈለገ ይሁን።
እኔ በሱ ቦታ ሆኜ እየጠየቅኩሽ እኮ ነው አይደለም? ያ እኔ ኤፍሬም ሆኜ እየጠየቅኩ
ነገርኩኝ። እኔ አይደለም ወደ እሱ መቅረብ ያለብኝ። እሱ አንድ እርምጃ ይራመድ፣ እኔ ሁለት እራመዳለሁ። በቃ ከዛ ውጭ ግን ለእሱ አንተ ይቅርታ መጠየቅ አይገባህም።
እሺ። እንደ ወንድሜ ስለሆነ እኔ እሱን እሺ፣ ምን እግሩን ልስበርልሽ?
እኔ ከወንድም ጋር እንድትጣላ አልፈልግም። ገባ ማለት በቃ
እጁን ልስበርልሽ? ምንድን ነው የምትፈልጊ? ቆይ አርፎ ቤት ላይ እንዲቀመጥ እኔ የምር
ማለት በቃ እሱም ቢሆን መጀመሪያም ይሄ ሁሉ ነገር የተፈጠረው ምክንያት ስለፈለገ ይሆናል።
አይ ምክንያት ፈልጎ አይደለም። በእናትሽ ይኸው አታልቅሺ፣ በእናትሽ እረፊ።
ታጣሁለት በሕይወት መኖሬን፣ በሕይወት መኖሬን፣ የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ፣ ቆሜያለሁ እኔ።
እና አብሪኮ ትላንትና እንግዲህ ህያብ ጋር ገብተን ነበር ኤፍሬም ጋር እና ላገኛት አልቻልኩም። እሷንም እንደምታየው brother ን ብቻ ነው ያገኘሁት። ከዛች ልጅ ጋር ነው ሆኖ ያገኘሁት እና እሱን ላገኘው አልቻልኩም፣ ኤፍሬሙን ማለት ነው። በአጠቃላይ ህያብን በአጠቃላይ ላገኛት አልቻልኩም።
ትላንትና ገዳም ሄዳለች ምናምን ምናምን ያሉ።
ገዳም ሄዳለች። በሰው ሰምተህ ነው አንተ ወይስ መሄዷን እርግጠኛ ነበር?
ለምን ሰው ጠይቀን ጽጌ እህቷ አለች።
አዎ እሷን የነገረችን ማለት ነው።
እሷን
እሺ እኔ አሁን ስለዚህ ምን ማድረግ እንዳለብኝ ግራ ገብቶኛል። ግን አንድ ነገር ፈጥሬያለሁ። ምናልባት ምን አሰብኩኝ መሰለ፣ ህያብ ወዳለችበት ቤት ብትመራኝና እሷን ብናወራት ደስ ይለኛል። ምክንያቱም አሁን ከገዳም እርግጠኛ ነኝ ትመለሳለች።
ኧረ ትመለሳለች።
አዎ መመለሱ አይቀርምና ቁጭ ብለን መነጋገር አለብን ከእሷ ጋር። የተፈጠረው ነገር በጣም እኔ ከፍቶኛል፣ ደብሮኛልና እሷን አግኝቼ ደግሞ ማውራት ፈልጋለሁ ስለተፈጠረው ነገር። ገብቶሃል አይደል?
ግን አሁን እሷ ስሜታዊ እንዳትሆን ነው። እንደባለፈው ኤፍሬምን ስታገኝ ታስታውሳለህ?
Okay።
እዛ ሳትሆን ዝም ብለህ
እኮ ስለዚህ ይኸውልህ እኔ ረጋ ብዬ አወራታለሁ፣ ችግር የለም። እኔ እኮ ግዴታ አሁን በዚህ ስሜቷ ከሱ ጋር ሁኚ ብላት ይከብዳል።
አዎ እሱን ነው የምልህ። ወንድም አዳላ ምናምን ምናምን ነው የምትለው። በቃ ገብቶሃል።
እሱማ ወንድም አዳላ ነው የምትለው፣ ግን እኔ አሁን በዚህ ሁኔታ ከሱ ጋር ሁኚ አይደለም፣ ግን ያ የተፈጠረውን ነገር ለማብረድ ቢያንስ ቢያንስ በትንሹ ለማብረድ መሞከር አላ። የሰው ልጅ መቼም ተራርቆ አይቀጥርም። የሆነ ቀን ይገናኛል፣ የሆነ ቀን ይታረቃል፣ አንድ ላይ ይሆናል። ገብቶሃል አይደለም? ስለዚህ የሰው ልጅ አንድ ላይ ስለሚሆን ክፉ ነገር መናገር አያስፈልግም። እሷ የምትርቅበትን ሳይሆን እሷ የምትመጣበትን ነገር በትንሹ እንኳን ላውራት እፈልጋለሁ።
ሞከርኩ። ለዛ ነው እኮ እኛ ሞክረን ስለከበደን ነው። አንተን እኮ
በቃ እንኳን ጠራኝ፣ እኔ ደስ ብሎኛል። ትላንትና ደግሞ አግኝቻታለሁ ያችን። ያው መቼም ካሁን በኋላ ትገባለች ቤቷ ብዬ ቤቱ ብዬ አላስብም። እሱ ካልተንቀለቀለ ወደዛ ወደዚህ ካላለ በስተቀር እሷም ያው አይነ ፈጣጣ ሆና እንዴት አደነግጥም እንዴ?
በስመ አብ አውሬ ያልሆነ ቤተሰብ የፈጠረ።
አረ በጣም በጣም እኔ አውሬ የሆንኩት ይኸውልህ ምን መሰለህ፣ ህያብ እዛ ቤት ባለመኖሯ ነው። ገብቶሃል አይደለም? አልፎ ተርፎ ብቻውን አገኘዋለሁ ብዬ ገብቼ ከሴት ጋር በማግኘቴ ነው እኔ በጣም የተናደድኩት። ያበሳጨኝም ያን እንጂ እኔ ብቻውን ባገኘው ቁጭ አድርጌ ስለ ህያብ የተፈጠረውን ነገር ነበር ለማውራት የፈለኩት። ስለዚህ እንግዲህ አሁን ወዳለችበት ቦታ ብንሄድ
በዚህ ጋር ነው። እንዲህ ታጥፈ የሁለተኛው ቤት በዛኛው ዙር ነው የምንሄደው
እኮ ታሳየኛለህ። አንተ ከኔ ጋር ትመጣለህ። መቼም እሷ አንተ ብታንኳኳ ይሻላል። እኔ ስለማላቀውም ገብቶሃል። እኔን አይታኝም ልትገባ ትችላለች። ገብቶሃል አይደለም? ምክንያቱም ከአንዳንድ ከሱ ጋር ሁኚ ይለኛል ብላ ምናምን እንዳታስብ ማለት ነው።
በቃ
እኔ ደግሞ ቀስ ብዬ በቃ እንደዛ ነው የፈለኩት፣ ጠርቻት እንድናዋራት ማለት ነው። እና በተረጋጋ ሁኔታ ታወረኛለች ብዬ ተስፋ አደርጋለሁ።
እስካሁን ትመጣለች በእርግጥ።
እና ሲጀመር ካሁን በኋላ ያቺ ልጅ ፍቅር የምትባለው እኔ ያው እግዚአብሔርን ነው የምልህ፣ እኔ ፍቅር የምትባል ልጅ ከዛ ቤት ካልወጣች እኔ አይደለም ማስደብራት፣ በቃ የሚያስደብራት ሰው ያስደብራታል። እኔ ወንድ ነኝ፣ በወንድ እጄ አልመታትም። በወንድ እጄ በጥፊ አልለውሳትም። በጥፊ የሚለውሳት ልጅ በጥፊ የምትለውሳት ትመጣለች፣ እምቢ ካለች ማለት ነው። ከኔ የምትበትሳት ጎርሳ ሳትመጣና የምትሰሚኝ ከሆነ ትሰሚያለሽ ማለት ነው። ይህም ቪዲዮ ደግሞ እንደሚደርስሽ እርግጠኛ ነኝ። አጠገባቸው እንዳትደርሺ ፍቅር፣ ይህ ቪዲዮ ይደርስሻል። አጠገባቸው ምንም አያጣላም፣ ምንም አያጣላም። እሱም ቢጣላ ምንም አያመጣም። ምንም እንደማያመጣ ነው የምነግርህ። እሱም አይነፋም፣ እሷም አትነፋም። በአጠቃላይ ፍቅር ይኸውልሽ፣ አጠገባቸው እንዳትደርሺ እየነገርኩሽ ነው። አጠገባቸው እንዳትደርሺ። እኔ ይኸውልሽ በምን በምን መታኝ እንዳትይ ማለት ነው።
ከሳለሁ ምናምን እያለች ነው። በእናትህ
ትክሰስ ትክሰስ። በሰው ቤት ገብታ ትዳር በጥብጣ
ስለ ጸብ ምናምን አያስፈልግም
አያስፈልግም። ጸብ የሚያስፈልግበት ቦታ ካለ ደግሞ በቃ ችግር የለም፣ ዋጋዋን እሰጣታለሁ። ገብቶሃል አይደለም? በሰው ትዳር ገብታ የምትበጠብጠው ነገር የሚያስመታት ነገር ነው። ገና ያስመታታልም አልወጣም የምትል ከሆነ ማለት ነው። እና እንድትውጪ ከዛ ቤት ውጪ ብዬሻለሁ። ፍቅር ውጪ ውጪ ውጪ። ስነ ስርዓትሽን ያዢ። ተከብረሽ ተከብረሽ ኑሪ። በኤፍሬምና በህያብ መካከል ውጪላቸው እያልኩሽ ነው። በቃ አሁን እኔ በአጠቃላይ እሷን ለመስደብም ለመዛትም አይደለም፣ ወደ ህያብ ጋር ለመሄድ ነው አሁን የመጣሁት። አንተንም የተቀጣጠርነው ወደ ህያብ ጋር ሄደን ያለውን ነገር ህያብን ለማማከርና ከህያብ ጋር ለመነጋገር ነው ማለት ነው ወንድሜ። እና በዚሁ አጋጣሚ ልንገራት ብዬ ነው እንደሚደርሳት ስለማቅ ማለት ነው። ስለዚህ
ልጅቷ ሰበብ ነው የምትፈልገው። አሁን ያን ቀን ትንሽ ነክታት ቢሆን ቤት ነው ፖሊስ ይዛ የምትመጣው። ህያብ እንዴት እንደዛ ስታደርጋት በጥፊ መታችኝ ብላ ነው ክስ አመጣለሁ ምናምን ምናምን ብላ ሄደችው። ያን ቀን ፎክራ
እኮ እሺ አመጣች፣ ክስ አመጣች።
እሱን እግዚአብሔር በኋላ ምን ልታስብ እንደምትችል
ስለዚህ በቃ ምንም አታመጣም። ፍርድ ቤት
ኤፍሬም ሀሳቧን አስቀይሯት ሊሆን ይችላል።
ችግር የለውም። ፍርድ ቤት እኔ እሷን መትቻት ፍርድ ቤት ካቆመችኝ እሷ ጀግና ነች ማለት ነው። ጀግና ነች። በሰው ትዳር ባህል ገብታ እኔ ወንድሜ ትዳርን እያዳንኩ ነው፣ እያተረፍኩ ነው። ገብቶሃል አይደለም? እንዳይበጠበጥ አልፎ ተርፎ እንዳይፋቱ እያዳንኩት ነው ያለሁት ይህንን ትዳር በተቻለኝ አቅም ማለት ነው። ይህ ትዳር ደግሞ ፍርድ ቤት አድነሃል ብሎ እኔን ፍርድ ቤት የምታቆመኝ ከሆነ እሷ በቃ እውነትም አይናውጣ ፈጣጣ ነች ማለት ነው። ፈጣጣ ገገማ ነች ማለት ነው። ስለዚህ ችግር የለውም እሱ የምናየው ነው።
ታስፈራራለች። ታዲያ
ለማንኛውም ህያብ ጋር ብንሄድ ደስ ይለኛል። እሷን ማናገር እፈልጋለሁ ማለት ነው።
እንሂድ።
አዎ ብንሄድ ደስ ይለኛል። እናውራት እሷን።
በዚህ ጋር ነው።
በዚህ ጋር ነው።
የት እንደውም እዛ ጋር
የት አለች እንዴ? ህያብ ና ና ና። ወይኔ ህያብ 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 ማን ነው የሚጠራሽ? የሚጠራሽ ሰው አለ? እንዴት ነሽ? ደህና ነሽ? ሁሉ ሰላም? አንቺን ፍለጋ ያልሄድንበት የለም እኮ። ምን ማውራሽ ነገር አለ? አብሶ እኔ ማውራሽ ነገር አለ።
ምን ብሩኬ?
እኔ እስቲ ወደዚህ ጋር እኔ እኔማ የሆነ ነገር ሰምቼ ነው የመጣሁት። እዩ አዎ ደርሷል።
ደረሰ አንተ ጋር?
እኔን ጋር አብሪኮ ነው እንግዲህ ደውሎ የነገረኝ። ገብቶሻል? በመሃላችሁ በአንቺና በኤፍሬም በተፈጠረው መሃል ነገረኝ እና በጣም አዝኛለሁ። እዩ የምር እግዚአብሔርን ነው የምልሽ ወንድሜ አላወቁም። በተፈጠረው ነገር በጣም አዝኛለሁ። በጣም በጣም ደብሮኛል። ወንድሜ እንደዛ በማድረጉ ማለት ነው፣ አንቺ ላይ ቺት በማድረጉ በጣም ደብሮኛል። እኔ ወንድሜ ይሄንን ስህተት ይፈጥራል የሚል አይምሮምም አስተሳሰብም የለኝም ነበር። ግን ትላንትና በውን ተገለጸልኝ። በውን ገብቼ ሳይ በውን አየሁት። በቃ የሆነውን ነገር እኔ አላመንኩም ነበር። አብሪኮ ኤፍሬሞና ህያብ ተጣልተዋል። የተጣሉበት ምክንያት ፍቅር የምትባል ሴት በመሃላቸው ገብታ በጥብጣለች ምናምን ሲለኝ እንደዚህ ኤፍሬሞ አያደርግም፣ በጣም ውሸት ነው ያወራኸኝ ነገር በሙሉ ተግባራዊ አይደለም ብዬ አንቺ ልክ ነሽ፣ ምንም ስህተት አልፈጠርሽም፣ ያደረግሽው ነገር እውነት ነውና እውነት አይደለም የምትነግረኝ ነገር ብዬው ወደ ኤፍሬሞ ጋር ስገባ በውን ልጅቷን አገኘኋት። በውን በአይኔ በብረቱ አየኋት፣ ለዛውም kitchen ላይ ማለት ነው። እና ወንድሜ ስህተት ፈጥሯል። እዩ
ማለት ብሩኬ ይሄን ያክል እንትን እንዲሆን አልፈለኩም ነበር። ገባ? ጭራሽ እናንተ ደግሞ ከዛ ከቡታጅራ ድረስ ምናምን እስክትመጡ ድረስ የሚያደርስ ነገር አይደለም። ማለት እንዴ ብዬ ላስረዳ። እኔ ሶስተኛ ወገን ገብቶ ችግሩ እንዲፈታም አልፈለኩኝም። ግን ያው አንተ family ነህ፣ ወንድሙ ነህ፣ የቅርቡ ሰው ብትሆን አንተ ነህ።
ግን እኔ ነኝ ወንድሙ ነኝ። ልክ ነሽ።
አዎ ማለት ልጅቷን መጣች የተባለበት ምክንያት በቃ አስታራቂ ሆና ነው አይደል? አስታራቂ ሆነ ደግሞ እንደዚህ አይነት ስራ መስራት የለብህም
የለብህም። ምን ክፍተት አግኝታ ነው እሷ መሰለሽ?
No ክፍተት ምናምን አይደለም ብሩኬ። ማለት በቃ ልታስታርቃ የመጣችው ሰው ሊያስታርቅ መጥቶ እኔ የለሁም እዛ ቤት እኔ የለሁም እና በቃ ቤቴ ነው አብሬ ያፈራሁት ነገር ነው አይደል?
ልክ ነሽ።
እና እኔ በሌለውበት ይዞ እሱም ቢሆን ማምጣቱ ድጋሚ ደግሞ እሷም ቢሆን እኔ እንደሌለው ካወቀች መግባት አልነበረባትም። ግን አንዴ ሆኗል። ነገር ግን የሆነ like ስራቸውን እንደ ጀብድ ነው እያዩት ያሉት። ገባ? እሱ ምንም እንዳደረገ እየገባው አይደለም።
ልክ ነሽ።
ገባ? እኔ ደግሞ በግድ ይግባህም ልል አልችልም። ድጋሚ ደግሞ እኔ እንደማልፈልገው ያውቃል አይደል? ያንን ነገር እኔ እንደማልወደው ያውቃል ያንን ነገር።
ልክ ነሽ።
እና የሰው ልጅ ደግሞ አንተ የማትወደውን ነገር በተደጋጋሚ ካደረገው ራቀኝ ማለት ከብዶት ነው በቃ ብዬ ነው የማስበው። እሱም ቢሆን እንዴ
አሁን እኮ የለችም ይኸው ከትላንትናው ቪዲዮ የትላንትናው ቪዲዮ maybe ገዳሙ ነሽ አላየሽ ይሆናል እንጂ
ይኸውልሽ፣
እኔ ቪዲዮ ምንም አላየሁም። Social media ነው የምመለከተው
እኮ በቃ እሱ ሆኖ መጣ አታውቅም። አሁን በቃ ዛሬም አልመጣችም።
እኔ ገብቼ ማለት ነው ከቤቱ ከቤት አባረሪያታለሁ።
አባረ አለማምጣቱ አይደለም ገባኝ ብሩኬ፣ አንተ ማባረር አለማባረር እኮ አይደለም ሲጀመር ልጅቷም ቢሆን ፊት ስለተሰጣት ነው ገባ እንደዚህ አይነት ነገር ማድረግ የጀመረችው ፊት ስለተሰጣት ነው።
እዩ የምሬን ነው የምልሽ።
የሰው ልጅ መቼም ፊትን ሳያይ እኮ ማይሆን ነገር አያደርግማ። ፊት ከሰጠው ብዙ ነገር ሊያደርግ ይችላል።
So ልክ ነሽ አንቺ። ምንም
ልጅቷንም አትምጪ ማለት ስላልካት ሳይሆን እሱ ነይ ካላት መቼስ ትመጣለች አይደል? አንተ ስላልካት እኮ አይደለም፣ የእሱ ፍላጎት ላይ የሚወሰን ነገር ነው።
እሺ እኔ አሁን ምን ማድረግ ነው ያለብኝ? እዩ እኔ አሁን የቻልኩትን ነገር ትላንት ገብቼ በቃ የተፈጠረውን ነገር በጣም ደንግጫለሁ፣ በጣምም ተናድጃለሁ። እግዚአብሔርን ነው የምልሽ፣ በጣም ነው የተናደድኩት ባደረገው ነገር። እኔ በቃ አብሪኮ ራሱ ባይኖር ከወንድሜ ጋር ማለት ነው ደም ማፋሰስ ነበር በቃ ማለት ትችያለሽ። እኔና ኤፍሬሞ ላይ
በእንደዚህ ምክንያት ከወንድም ጋር
እኔ እሱን እሺ ምን እግሩን ልስበርልሽ?
እኔ ከወንድም ጋር እንድትጣላ አልፈልግም። ገባ ማለት በቃ
እጁን ልስበርልሽ ምንድን ነው የምትፈልጊው? ቆይ አርፎ ቤት ላይ እንዲቀመጥ እኔ የምሬን ነው የምልሽ። እኔ አንቺና የእሱን ፍቅር እኔ ልነግርሽ አልችልም። እኔ በአይኔ ስለማይ ነው። እሱም ብለሽ እኮ እሱም ብለሽ ቤተሰብ ድረስ አልመጣሽም እ እኛ ጋር ድረስ አልመጣሽም። እሺ አንቺ ከዚህ በላይ እኮ ትገቢዋለሽ። ከዚህ በላይ ምን ልታደርግለት ትፈልጋል? እሱም ብለሽ ኡፍ እኔ ግራን የገባኝ እኮ ማርያምን።
Family ም ቢሆን እኔ እና ማለት እሱ ጋር ስለተራራኩ ብቻ እናንተ ጋር እርቃለሁ ማለት አይደለም። ገባ? በቃ ቤተሰቦቼ ናችሁ። Like እንደ ልጅ ነው ላይ ተቀበላችሁኝ። ገባ? እና
እሺ ለምን ነው የምታለቅሽው አሁን? እሺ እዩ ኧረ በማርያም
ይኸውልሽ፣ እሱ የፈጠረውን ስህተት ይፍጠር። እሺ ይፍጠር። እሺ
እኔ አብዬ ማለት ነው እውነት ብሩኬ እናቴ ናት፣ ሁለተኛ እናቴ ናት።
ልክ ነሽ።
ከእሱ ጋር ስለተለያየው ብቻ እኔ እናንተ ጋር እርቃለሁ ማለት አይደለም። እመጣለሁ፣ መምጣት ትችላላችሁ። እኔ ችግር የለብኝም። ገባ ማለት በቃ እሱም ቢሆን መጀመሪያም ይሄ ሁሉ ነገር የተፈጠረው ምክንያት ስለፈለገ ይሆናል።
አይ ምክንያት ፈልጎ አይደለም። በእናትሽ ይሁ አታልቅሺ፣ በእናትሽ እረፊ፣ እረፊ። እንደዚህ አታደርጊሽ። እኔ እንድታለቅሺ አይደለም የመጣሁት። አንቺ እኮ ተጎጂ ነሽ አይደለም? በቃ ጠንካራ እንድትሆኝ ነው የምፈልገው። ይሄ ደግሞ
እየተረዳ ያለው እንደጎዳሁት ነው። ገባ? በቃ ይሄ ነገር እስከሚያበቃ ድረስ በራሱ ስህተቱ ገብቶ ሲመጣ ይሻላል። ገባ ብሩኬ? እኔም እስካሁን ድረስ ዝም ያልኩት ለዛ ነው። ማለት ብሩኬ ይሄን ያክል አትልፉ። እኔ ከእናንተም በምንም አይነት ምክንያት እውነት አልርቅም። ገባችሁ? ቤተሰቦቼ ናችሁ። በቃ በዚህ ምክንያት ብዬ እኔ ከእናንተ መራቅ አልፈልግም። ግን በቃ መጀመሪያም ጀምሮ ምክንያት ስለፈለገ ነው። ገባ? እኔ ማለት ሁሌ በቃ ጎን ላይ ነበርኩ ሰው ነኝ አውቃለሁኝ። ማለት የተነሳበት ምክንያት መጀመሪያ ሌላ ቢሆንም ገባ እኔ በእንደዚህ አይነት ተልካሻ ምክንያት ካለቦታ የሚገኝ ሰውም አይደለሁኝም። ገባ? የመጀመሪያ ምክንያቱ ምንድነው? በቃ ሄኖኬ ጋር ለምን ፎቶ ተነሳሽ ነው አይደል? በቃ ይሄ ደግሞ ምንም ችግር ሊሆን አይችልም ነበር መጀመሪያ።
ገባ? የጭቅጭቃችን ምክንያት ራሱ ሊሆን አይገባም ነበር ሄኖኬ አይደል? በቃ በዛ ምክንያት ከቤት ወጣ። በቃ ሌላ ሴት ይዞ ገባ። ችግር የለውም። በቃ እኔ ደስታው ደስታዬ ነው። ችግር የለብኝም።
እንደዚህ እንዲሆን ደግሞ እኔ አልፈልግም።
ችግር የለውም።
እንደዚህ እንዲሆን አልፈልግም። እንደዚህ እንዲሆን አልፈልግም። እኔ አሁን ለሱ እያዳለውም አይደለም፣ ላንቺም እንትን እያልኩ አይደለም። ግን የተፈጠረውን ነገር ባይኔ አይቻለሁ። ህዩ በጣም አዝኛለሁ። በጣም ተቆጥቼዋለሁ። እሷን እስከ መምታት ደርሻለሁ። በጣም እላፊ እስከ መምታት ደርሻለሁ። እሷን ወንድሜንም እስከ መምታት ደርሻለሁ ባንቺ የተነሳ። እና በቃ ቢያንስ ቢያንስ የተፈጠረውን ነገር እርሺው ማለት አይደለም፣ እርሺው እያልኩሽ አይደለም፣ ግን ቢያንስ
ደጋግሜ ለመርሳት ሞክሬያለሁ።
በቃ ቢያንስ ማለት ነው ትንሽ ነገር እንድታደርጊልኝ እፈልጋለሁ። ምን መሰለሽ እንድታደርጊልኝ የምፈልገው በቃ ስህተት እንደፈጠረ አይቻለሁ። አንቺም በቃ አንድ ስህተት
No ብሩኬ፣ እኔ ጋር እንደሆነ ነው እያሰበ ያለው።
አንዴ ብቻ አስጨርሽኝ በእናትሽ አንዴ። እዩ ይኸውልሽ ወንድሜ ስህተት ፈጥሯል። በቃ ይቅርታ እንድታደርጊለት እፈልጋለሁ ስለተፈጠረው ነገር በቃ ይቅርታ
አላደርግም አይደለም ብሩኬ፣ ይሄ ልንገርህ፣ እኔ ይቅርታ ማለት ካለብኝም እኮ ፍቅሬን ለማዳን አደርገዋለሁ።
በቃ እሱን ነው የምፈልገው።
ችግር የለውም እኮ ይቅርታ የበታችነት ስሜት አይሰማኝም። እኔ እንደዚህ በእንደዚህ ነገር ግን ይቅርታ ሂጄ ከጠየቅኩት በቃ ምንም ጥፋት እንደሌለበት ነው የሚያስበው። ገባ? ከልጅቷ ያለው ነገርም ሊቀጥል ይችላል። ጓደኛው ናት። Okay, it's okay፣ ችግር የለውም ጓደኛው ናት። ግን ጓደኛው አይደለችም። ገባ? ጓደኛው ብትሆን ብዙ እኔና ብዙ ያሳለፍናቸው ነገሮች አሉ። እኔና ኤፍሬም በዛ ሰዓት ለምን አልተገኘችም? ጓደኛው ከሆነች እኔ ያለው ቤቴ መታ የምትሆን ቢሆን ችግር የለውም። እኔ በሌለውበት እንኳን ብትመጣ ገባ? እስከ ዛሬ እኔ ጓደኛው መሆኑ እንኳን ማላቃት ሴት መታ ጓደኛው ነኝ ስትል እኔ ልቀበል አልችልም። ገባ? ይሄን ነገር ደግሞ እንደ like እንዳለ ከሆነ እያደረገ ያለው ይቀጥልበት ከፈለገው ማለት ነው። ምክንያቱም እዚህ ደረጃ እንዲደርስ ያደረገው ምንድነው? ዳጊ ለምን መጥቶ 50 K ያከበረላት ነው አይደል?
Okay በቃ ይኸውልሽ፣
እኮ ልንገርህ፣ እኔ በቃ ዳጊ
ስለ ዳጊ ዝም በይ። በቃ እኔ ስለሱ ዝም በይ። እኔ ስለ አንቺና ስለ ኤፍሬም ብቻ ነው የምፈልገው አሁን ላይ ማለት ነው።
በቃ ሰበብ
እሺ ቤት እንድትገቢ እፈልጋለሁ። ለኔ ብለሽ ቢያንስ ማለት ነው።
አይደለም ማለት ብሩኬ፣ እኔ አንተን ንቄ ምናምን ነገር አይደለም። በጣም ነው የማከብረው።
እሺ አሁን ቤት አትገቢ
አይደለም ቤት እንደዚህ በቀላሉ የሚገባ ነገር አይደለም። ገባ? ኤፍሬም በራሱ ሰዓት ሁሉም ነገር ገብቶት ሲሆን ይሻላል። ገባ አይደል? ማለት ብሩኬ በቃ
ደደብ እንደሆነ እኮ አውቃለሁ። እኔ ጀዝባ እንደሆነ አውቃለሁ። ልጁ እኮ
ማለት እኔ ብዙ ነገር ሞክሬያለሁ። ሲጀመር ኤፍሬም ማለት ፍቅር ሰው በቃ ፍቅር እንዲገባው ብዬ ብዙ ነገር አድርጌያለሁ። ገባ? ካልገባው ግን እዚህ ጋር እኔ ምንም አይነት ጥፋት የለብኝም።
እሺ ይቅርታ አድርጊለት ቢያንስ። እሺ ይቅር በይውና
ቢያንስ ይቅርታውንም ቢሆን እኮ አላመነበትም።
ደጁ ግቢ። እሺ ቢያንስ ቢያንስ ማለት ነው አሁን ላይ ከሱ ጋር አይደለችም ማለት ነው ፍቅር።
እሱ አንድ እርምጃ ይራመድ፣ እኔ ሌላ ሁለተኛ እርምጃ እራመዳለሁ። ችግር የለውም።
እሱን ታደርጊያለሽ ግን ከልብሽ ይቅርታ አድርገሽለት የተፈጠረውን ነገር ረስተሽ ቤቱ እንድትገቢ እፈልጋለሁ።
እንደዛ ይሁን ብሩኬ፣ ማርያምን ልግባ በቃ እኔ እሱ ወጥቼ
ኧረ በእናትሽ በእናትሽ በሱ ቦታ ገብቼ ማለት ነው እሱ ያላለውን ልበልሽ። ይኸው ይቅርታ አድርጊ፣
ይቅርታ ሳይገባው ነው እንዴ አንተ እዚህ ጋር መተህ
ይቅርታ አድርጊለት በቃ እሺ፣ እሱ ባለበት ኧረ ህዩ፣ ኧረ በእናትሽ ህዩ ግን እኔ እየለመንኩሽ አይደለም እንዴ?
ነገር ነው። እግዚአብሔር ሲጀመር ማለት ነው
በሱ ቦታ ሆኜ በወንድሜ ቦታ ሆኜ እኔ ኤፍሬም ሆኜ እየጠየኩሽ እኮ ኧረ እዩ፣
እግዚአብሔርን ነው የምልህ። ነገር አድርጌያለሁ። እግዚአብሔር
ኧረ አንቺ
እዩ፣ ኧረ በእናትሽ አንዴ ይኸውልሽ፣ አንዴ ይኸውልሽ ላስረዳሽ ማለት ነው የተፈጠረው ነገር ገብቶኛል እኮ።
ይኸውልህ ብሩኬ፣ አዳምጠኝ በቃ እኔ ቃል አለብኝ። እኔ ቃሌን አክባሪ ነኝ። እኔ ቃሌን አክባሪ ነኝ። በቃ እሱን ቃል አክባሪ ካልሆነ በቃ እንደፈለገ ይሁን።
እኔ በሱ ቦታ ሆኜ እየጠየቅኩሽ እኮ ነው አይደለም? ያ እኔ ኤፍሬም ሆኜ እየጠየቅኩሽ
እንዴ። አንተ ሆነህ ከጠየከኝማ እኮ እሱ ነገር አንተ እንድትጠይቅለት ነው
እሺ እኔ ምን ማድረግ አለብኝ? እሺ ኧረ ይኸው አንዴ አዳምጪኝ። ይኸውልሽ ቆይ እኔ አንቺን ብዬ እኮ ነው የመጣሁት። ይሄንን ነገር ሰምቼ ነው ከዛ ድረስ የመጣሁት። በመሃላችሁ የተፈጠረው ነገር ስለገባኝ ነው የመጣሁት። እኔ በኤፍሬም ቦታ ሆኜ እየጠየቅኩሽ ነው። በቃ ይቅርታ አድርጊለትና ደጁ ግቢ፣ ደጁ ግቢና አውሪው። በቃ የተፈጠረው ነገር እንዲህ እንዲህ ነው።
በቃ እኔ እኮ ተናገርኩኝ። እኔ አይደለም ወደ እሱ መቅረብ ያለብኝ። እሱ አንድ እርምጃ ይራመድ፣ እኔ ሁለት እራመዳለሁ። በቃ ከዛ ውጭ ግን ለእሱ አንተ ይቅርታ መጠየቅ አይገባህም።
እሺ። ወንድሜ ስለሆነ የማይገባው ነገር ስለሆነ በቃ አላ አይምሮ እንደማይሰራ አውቃለሁ፣ ጀዝባ እንደሆነ አውቃለሁ።
ሌላ ጊዜም እንዲደግም
በቃ ምንም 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 እንደማይገባው አውቃለሁ። እና
አንተ እንደዚህ ከጠየቅለት ዛሬ ነገም አንተ እንድትጠይቅለት ብዙ ስህተቶችን ነው።
ዛሬ ብቻ ልለምንሽ በቃ አንዴ እኔ በእኔ ቦታ ሆነሽ፣ ኧረ በእናትሽ፣ ኧረ በማርያም፣ ኧረ በእግዚአብሔር እዩ፣ ኧረ በእናትሽ ተይ። እኔ አንቺን ብዬ ነው የመጣሁት። የምሬን ነው የምልሽ። እሱም ብዬ ሳይሆን አንቺን ብዬ ነው የመጣሁት። ምክንያቱም ይሄ ነገር ለአንቺ ስለማይገባሽ ገብቶሻል አይደለም? ያደረግሽው ነገር በጣም ትልቅ ነገር ነው። ከዛ ህይወት አውጥተሽ እዚህ ጋር ያስቀመጥሽው አንቺ ነሽ። ቤቱ ላይ ፍቅር ያስገባሽው አንቺ ነሽ። ደስታን ያስገባሽው አንቺ ነሽ። ያብ አንቺ ወጥተሽ ደግሞ እኔ ሌላ ሰው እንዲገባ አልፈልግም ያ ቤት። ስለዚህ እኔ በሱ ቦታ ሆኜ ልጠይቅሽ፣ በእናትሽ ይቅርታ አድርጊለት። ይሁ በቃ ይቅርታ አድርጊለት በእናትሽ።
ለማውራት እሱን ለማውራት እሞክራለሁ።
አረ ይሁ በቃ እሱ እንድታደርጊልኝ እፈልጋለሁ።
የምር
ይቅርታ እንድታደርጊለት በቃ እኔ ወንድሙ ሆኜ በቃ ወንድሙ ሆኜ ልጠይቅሽ
እኮ ማለት አውርተን መጀመሪያ እናውራበት። ላውራው እሞክራለሁ። በቃ
እሱን ነው የምፈልገው፣ እንድታደርጊልኝ የምፈልገው ነገር ቢኖር እሱ ነው። ቆመሽ ስላናገርሽኝ አመሰግናለሁ። ይህንን ቃል ካፍሽ ስላወጣሽ፣ የይቅርታ ቃልን ካፍሽ ስላወጣሽ አመሰግናለሁ። በጣም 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 እኔ አብሶ ባለውለታዬ ነሽ የምር። እኔ በሱ ቦታ ሆኜ ለኔ ይቅርታ አድርገሽ አብሶ ገብቶሻል አይደለም? እኔ ኤፍሬምን ሆኜ ነው አሁን እያናገርኩሽ ያለሁት። ስለዚህ ይቅርታ አድርጌለታለሁ ስላልሽኝ በጣም አመሰግናለሁ። እና አይገባሽም ላንቺ ህዩ፣ የምር አይገባሽም። በጣም እንደማይገባሽ አውቃለሁ። እና በጣም በቃ አመሰግናለሁ ይህንን ስለተቀበልሽኝ። እረፊ እናቴ፣ እሺ አታልቅሽ በቃ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ ቆሜያለሁ እኔ ሸክም አቅቶኝ ከብዶኝ ራሴን ከብዶኝ ራሴን
ጨነቀኝ ጠበበ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ ጨነቀኝ ጠበበ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ በኖርኩበት እድሜ በስካሁን ዘመኔ እንዳንቺ ምወደው ሰው የለኝም እኔ። ትላንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው። በጣም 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 ነው እምወድሽ። ጨነቀኝ ጠበበ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ ጨነቀኝ